السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። እና ዛሬ በአዲሱ ቪዲዮ መጥቻለሁ። ቪዲዮውን like፣ share፣ subscribe በማድረግ ጀምሩ ማለት ነው። እና እስኪ ለዚች እንቁ ለሀቅ የቆመችው ብቸኛ ሴት በአንድ ቃል ግለጹልኝ ማለት ነው። እና ሀቢባ የእውነት በጣም ሳላደንቃት አላልፍም። ትላንትና ለዚች እህታችን ለረዋን ብላ እንቅልፏን አጥታ ብር እየሰበሰበቻት ያደረችው አንደኛ ጀግና ሴት ሀቢባ ማለት ነው። ለሀቅ የቆመችው ማንንም ሳትፈራ ሳታስመስል ማለት ነው። እና እስኪ ሀቢባን በአንድ ቃል ገለጹልኝ በመጀመሪያ ደረጃ። እና ሲቀጥል ደግሞ ኢጃዛ የምትወጡ ሴቶች ጓደኛ በዚህን ጊዜ ጓደኛ ተብሎ የሚታመን ጠፍተዋል። ስለዚህ እራሳችሁን ጠብቁ። ብር ማባደር ብቻ አይደለም፣ ብር ስለባደራችሁ ብቻ አይደለም። እና በዚህ ሁኔታ ሊያስፈራራ የሚያስብ ወስዋስ የሆነ አይጠፋም። ስለዚህ በተቻላችሁ መጠን ስትወጡ፣ ኢጃዛ ስትወጡ ራሳችሁን ጠብቁ። የእውነት በዚህን ጊዜ በጣም ያኔ በጣም ያስፈራል። ማን ነው እሺ፣ ማን ነው በዚህን ጊዜ ሻወር ቤት ካሜራ ይኖራል ብሎ የሚያስብ ማለት ነው። እና በዛም ደግሞ በገዛ ጓደኛዋ ቤት አብረሽን ኑሪ ብላ ወስዳት በዚህ ሁኔታ ተጫወተችበት ማለት ነው። 50,000 ድርሃም ማለት እሷ የፈለገችን ቤት ይዛ መኖር ትችላለች። እንዳያልፋት በቃ የኛ ሀበሻ ባይዞ ሲያልፍልን አይወድም። እቺ ልጅ ሁለት ሱቅ ነበራት፣ ትሰራለች፣ ጎበዝ ጀግና ነበረች። ዛሬ ላይ ግን የታክሲ አጥታ ስታለቅስ ነበረ፣ ትላንትና ወዲህ ማለት ነው። እና ሀቢባ አላህ ጀዛዋን ይካፍላት። የእውነት ሀቢባ በጣም ምርጥ ሰው ናት። ሳራ ግን ሌባ፣ የሌባ ተባባሪ ማለት ነው። የእውነት ሳራ ማለት እንጃ እኮ ቢያንስ ሀቅ ሀቅ እኮ ሀቅ ናት። ዛሬ ቢደበቅ ነገ ይወጣልና ሳራ ጓደኛዋን ሸሽጋ የልጅቷ እንደዚህ እየለቀሰች 2 አመት ሙሉ ደብቃ ማስፈራራ እየተደረገለት ደብቃ የነበረችው፣ ተደብቃ ብቻ የለቀሰች የነበረች ልጅቷ ዛሬ ከማርዳትና ጓደኛዋን ከማውጣት ብላ አላውቃትም ብላ ካደች። ሳራ ግን ታውቃታለች። የሳራ ጓደኛ ናት እቺ ልጅ ማለት ነው፣ ሌባዋ። ስለዚህ ሳራ ሀቅ እኮ ሀቅ ናትና ምን ችግር አለ? ለበዳይ እናት አባት ቢሆን እንኳን ከተበዳይ ጎን ቁም አይደለም እንደሚባለውና ሳራ አስመሳይ ናት። ሲቀጥል ለቃቃሚና በቃ እሷም ቢሆን ጥቅም ፈላጊ ናት። ጥቅም ፈላጊ ሰው እኮ ለሀቅ አይቆምም። ስለዚህ ሳራ እንደዚህ አይነት ሌብነት ዛሬ አይደለም ዱባይ ውስጥ እሷም መሰለችዋ ተለምዶ አሉ፣ አይወጣም እንጂ ምስጢራቸው የለመዱ ናቸው። በቃ ዱባይ ውስጥ በቁጥር አሉት የእውነት። እና ብቻ የኔም ያም ሆኖ ይህ ኢጃዛ የምትወጡ እህቶቼ ራሳችሁን ጠብቁ፣ ብራችሁን ሰብስቡ። ማርዳት ካለባችሁ ማርዳት ነው እንጂ ብድር አያስፈልግም። የእውነት ማለት በዚህን ጊዜ በቃ በዚህ ሁኔታ በአረብ ሀገር፣ በተለይ በአረብ ሀገር ያሉ በቃ በዚህ ሁኔታ መጠቀሚያ እያደረጉ ስለሆነ ጓደኛ ጓደኛ አላህ ካሰጣ ነው እንጂ በዚህን ጊዜ ጥሩ ጓደኛ አለ፣ ነፍስን የሚሰጥ ጓደኛ አለ የሚባል ጊዜ አይደለም። ምክንያቱም እኔ እንጃ ሰው ተበላሽቷል። የእውነት ሰው ለጥቅም እያደረ ነው ማለት ነው። ለሰው ከቻለን እንርዳው በቃ፣ ካልሆነ ግን በብድር ማርዳት የለብንም። ብድር ይሁን በዚህ እሷ ሰርታ ነገ ትመልሰኛለች ብላ በእምነት የሰጠችው ግን ዛሬ በእግር እንኳን አላገኘችም ማለት ነው። በእምነት በእጇ የሰጠችውን ዛሬ በእግሩ ተራምዳ አላገኘችም። ስለዚህ እህቶቼ የራሳችሁን ጠብቁ፣ እንጠብቅ። አላህ ይጠብቀን፣ አላህ ከክፉ ይጠብቀን። የእውነት በዚህን ጊዜ ምን አይነት ጊዜ እንደደረሰን እኔ አላውቅም። ስለዚህ በተቻለ መጠን ራሳችንን እንጠብቅ፣ ብራችን እንያዝ። ጓደኛዬ ናት ብሎ ማንንም የምታመን ጊዜ ላይ አይደለንም። እሷም እኮ ጓደኛ ስለሆነች አምናት ነው። 50,000 ድርሃም ማለት ቀላል አይደለም። 50,000 ድርሃም ስትሰጣት አምናት ጓደኛዬ ናት ብላ፣ የሀገሬ ልጅ ናት ብላ ነበር። እሷ ግን የለመደች ሌባ ስለሆነች ሻርጃ ስትያዝ አቡዳቢ ትመጣለች። ከአቡዳቢ ስትያዝ ደግሞ ወደ አሌን ትመጣለች። እሷ በዱባይ በአንድ ከተማ አትቆምም። ምክንያቱም የለመደች ሌባ ስለሆነች ማለት ነውና እች ልጅ ሲጀምር የአራት የአምስት ሰው ክስ አላት። ግን ህገ ወጥ ስለሆነች ማንም አያውቃትም። ልትያዝ አልቻለችም።
ምክንያቱም ወረቀቷን አታስተካክልም፣ ምና የላትም፣ ምንም የላትም፣ አትታወቅም። ግን ሳራ ጓደኛዋ ናት። ሳራ ታውቃታለች፣ ሪሃን ደግሞ ታውቃታለች። እቺ ምስኪን በምን ታውጣት ማለት ነው? በቃ ልታውጣት ፈርታለች። ህግ ቢይዝም ህጉ ደግሞ ነገሩን ሊጨርስ አልቻለም። እቺ ልጅ ደግሞ ከነገ ዛሬ ቪዲዮን ትለቃለች በሚል በስቅቅ ራሷን በጣም ይጎዳች ማለት ነው። በጣም ከባድ ነው የእውነት። እና ራሳችንን እንጠብቅ እላለሁ ውዶች። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ድረስ ይሁን። አመሰግናለሁ።